ሩሲያም በዩክሬን ዋና ከተማ በፈጸመችው ጥቃት ከ19 በላይ ሰዎች መገደላቸው ተነገረ። ብሪታንያም የሩሲያን አምባሳደር አስጠርታለች። በኪቭ የሚገኙ የብሪቲሽ ካውንስልና የአውሮፓ ሕብረት ቢሮን ጨምሮ ባወደመው በዚህ ጥቃት ከሞቱት ሌላ በርካታ መቁሰላቸው ይነገራል። ሌሊቱን በተፈጸመው ጥቃት የሟቾች ቁጥር እየጨመረ መሆኑ ሲነገር አራት ልጆች መገደላቸው ተረጋግጧል። የዩክሬን ፕሬዝዳንት ዜሌንስኪ ጥቃቱን በማውገዝ ሩሲያ ከጠረጴዛ ንግግር ይልቅ ሚሳኤል በመምረጧም አዲስ ጠንካራ ማዕቀብ እንዲጣልባት ጠይቀዋል። ሌሎች የአውሮፓ ሀገሮችም የሩሲያን ጥቃት እያወገዙ ሲሆን የአውሮፓ ሕብረት ከፍተኛ ዲፕሎማት ኬጃ ካላስ ሞስኮ የሰላም ጥረቱን መሳለቂያም እያደረገች ነው ሲሉ ወቅሰዋል። የተለየ በተባለው በአሁኑ የሩሲያ ጥቃት ጉዳት የደረሰባቸው ብሪታንያና የአውሮፓ ሕብረት የሩሲያ አምባሳደሮችን ለማብራሪያ ማስጠራታቸው ታውቋል። የብሪታንያ ውጭ ጉዳይ ሚኒስትር ዴቪድ ላሚ በሩሲያ ጥቃት ሰላማዊ ሰዎች መገደላቸውን፣ የብሪቲሽ ካውንስልና የአውሮፓ ሕብረት ቢሮን ጨምሮ መኖሪያ ቤቶችና ሕንፃዎች መውደማቸውን በማረጋገጥ እንዲህ ያለው የንጹሐን ግድያና የንብረት ውድመት በአስቸኳይ መቆም አለበት ብለዋል። የአውሮፓ ኮሚሽን ፕሬዝዳንት ኦርሱላ ቫንደርሌን በበኩላቸው በዩክሬን ዋና ከተማ በተፈጸመው የድሮንና የሚሳኤል ጥቃት ክፉኛ ማዘናቸውን ገልጸው ሩሲያም ንጹሐንን ሳትለይ እያደረሰች ያለውን ጭፍጨፋም እንድታቆም አስጠንቅቀዋል። ከሌሊት ጀምሮ እስከ ረፋድ በቀጠለው ድብደባም በጥቂቱ ከ10 በላይ የመኖሪያ ሕንፃዎች መውደማቸውን ዘገቦች አመልክተዋል። የሩሲያ መንግስት የሌሊቱ ጥቃት በዩክሬን ወታደራዊ ተቋማት ላይ ያነጣጠረ ነው ከማለት ውጪ ዝርዝር ማብራሪያ አልሰጠም። ዩክሬን በበኩሏም በደቡባዊ ሩሲያ አንድ የነዳጅ ማጣሪያ ማፈንዳቷም ይነገራል። በሌላ በኩል ሩሲያም ከትላንት ጀምሮ በዩክሬን ዋና ከተማ በፈጸመችው ጥቃት 600 ድሮኖች፣ 30 ባለስቲክና ክሩዝ ሚሳኤሎች መተኮሷን የዩክሬን ባለሥልጣናት ገልጸዋል። የድሮንና የሚሳኤል ወጀቡ የኃይል ማመንጫ ጣቢያ መትቶ ከ100,000 በላይ ቤቶችን ከመብራት አገልግሎት ውጪ ካደረገ በኋላም ሲወርድ ማደሩን አክለዋል። የጀርመን ቻንስለር ፍሬድሪክ ሜርዝ የሩሲያን ጥቃት ሲያወግዙ ከአሜሪካ ፕሬዝዳንት ዶናልድ ትራምፕ በኩል እስካሁን የተሰማ የለም። እስራኤል ሶሪያን መውረሯ ተሰማም። ከ2 ቀናት የአየር ድብደባ በኋላም የእስራኤል እግረኛ ሰራዊት ሶሪያን ወሯል ሲል የደማስቆ ብሔራዊ ቴሌቪዥን ጣቢያ ዘግቧል። የእስራኤል እግረኛ ወታደሮች በተዋጊ ሄሊኮፕተሮችና ጀቶች በመታገዝ ወደ ዋና ከተማ ደማስቆ አቅጣጫም መዝለቃቸው ሲነገር በርካታም የሶሪያ ወታደሮች መገደላቸውን ዘገቦች አመልክተዋል። ሁለት የሶሪያ ጦር ኃይል ምንጮች የእስራኤል አየር ወለድ ወታደሮች በደቡብ ምዕራብ ደማስቆ ከሄሊኮፕተሮች እየወረዱ ለውጊያ ሲንቀሳቀሱ ማየታቸውን ለፈረንሳይ ዜና ወኪል ገልጸዋል። የቀድሞ የሶሪያ ወታደራዊ ጦር ሰፈሮች ላይ የእስራኤል ወታደሮች ጥቃት ካደረሱ በኋላም ለቀው መውጣታቸው ተሰምቷል። የሶሪያም የቀድሞው ፕሬዝዳንት ባሽር አልአሳድ ከስልጣን መወገዳቸውን ተከትሎ አገዛዛቸው ይጠቀምባቸው የነበሩ ጦር ሰፈሮች ከአማጽያን እጅ እንዳይገቡ እስራኤል ተደጋጋሚ ጥቃት ስትፈጽም ቆይታለች። የእግረኛ ሰራዊት ስታስገባ ግን ባሽር አልአሳድ ከተወገዱ ወዲህ ያሁኑ ለመጀመሪያ ጊዜ ነው ተብሏል። የእስራኤል መከላከያ ሚኒስትር እስራኤል ካትስ የደማስቆን ዘመቻ በማረጋገጥ የሀገራቸውን ደህንነት ለማስጠበቅ የተወሰደ እርምጃ ነው ብለዋል። በሌላ በኩል የእስራኤል የጦር ጀቶች በየመን የሁቲ ይዞታዎች ላይ ድብደባ መፈጸማቸውን የእስራኤል መከላከያ ሚኒስቴር ማምሻውን ገልጧል። የሁቲ ቡድን ዛሬ ጠዋት በእስራኤል ላይ ድሮን መተኮሱን ተከትሎ ነው የእስራኤል ጀቶች በየመን ዋና ከተማ ሰና አቅራቢያ ድብደባ የፈጸሙት ተብሏል። በድብደባው የሁቲ ከፍተኛ የፖለቲካ አመራሮች ኢላማ መሆናቸውን ስማቸው እንዳይጠቀስ የፈለጉ የእስራኤል አንድ ባለስልጣን ለመገናኛ ብዙሃን የተናገሩትን ከጦር ኃይሉ ማረጋገጥ አልተቻለም። የሰሜን ኮሪያ መሪ ኪም ጆንግ ኡን በቻይና ወታደራዊ ትርኢት በዓል ላይ እንደሚገኙ ተሰማም። በትርኢቱ ላይ የሩሲያ ፕሬዝዳንት ቭላዲሚር ፑቲንን ጨምሮ የ26 ሀገራት መሪዎች እንደሚሳተፉ ሲጠበቅ ኪም ጆንግ ኡን በእንዲህ ያለ መሪዎችን ባገናኘ በዓል ሲታደሙ ያሁኑ ለመጀመሪያ ጊዜ ነው ተብሏል።
የኪም በበዓሉ ላይ መገኘት ይፋ የሆነው ፕሬዝዳንት ዶናልድ ትራምፕ በሳምንቱ መጀመሪያም ከደቡብ ኮሪያ ፕሬዝዳንት ጋር ሲነጋገሩ የሰሜን ኮሪያውን መሪ ለማግኘት እንደሚፈልጉ መግለጻቸውን ተከትሎ ነው። ትራምፕና ኪም ለመጀመሪያ ጊዜ በ2018 ተገናኝተው መነጋገራቸው ሲታወስ፣ ኪም ያኔ ትራምፕን ከማግኘታቸው አስቀድሞ በቤጂንግ ቆይታ አድርገው ነበር። በሰሜን ኮሪያ የኒኩሌር ፕሮግራም ላይ ያተኮረው የሁለቱ መሪዎች ውይይት ታዲያም ውጤት ሳይገኝበት ቀርቷል። በሚቀጥለው ሳምንት በሚካሄደው የቤጂንግ ወታደራዊ ትርኢት ላይ ትራምፕ ተጋብዘው እንደሆነም እስካሁን የታወቀ የለም። ቻይናም በሩሲያ ዩክሬን ጦርነትም ሆነ በጋዛ ግጭት ሰላም እንዲመጣ በመጠየቅ በአደባባይ ማዕከላዊ ሆና ስትታይ፣ በድብቅ ግን ለሩሲያ ጦር መሳሪያ ታቀርባለች በሚል ምዕራባውያን ይከሳሉ። የሰሜን ኮሪያው መሪ በቻይና በዓል መገኘት የሁለቱን ሀገሮች ወዳጅነት በማደስ ረገድ ትልቅ አስተዋጽኦ እንደሚኖረው የቤጂንግ መንግስት ገልጧል። የአሜሪካም ፌዴራል የምርመራ ቢሮ ኤፍቢአይ ትላንት በሚኒያፖሊስ በአንድ የካቶሊክ ትምህርት ቤት የተፈጸመውን ጥቃት እያጣራ መሆኑን ገለጸ። ሮቢን ዌስትማን የተባለ የ23 ዓመት ወጣት ተማሪዎች በጸሎት ፕሮግራም ላይ እንዳሉ ተኩስ ከፍቶ ሁለት ልጆች ሲገድል ከ12 በላይ ካቆሰለ በኋላ ራሱም ሕይወቱ አልፏል። ኤፍቢአይ ጥቃቱን ከሽብር ድርጊት ጋር በማገናኘት እየመረመረ መሆኑን ሲገልጽ፣ ግለሰቡም ለምን ግድያውን እንደፈጸመም በትክክል አልታወቀም። ከዚህ ቀደም ይህ ነው የሚባል የወንጀል ታሪክ የሌለው ሲሆን ወንጀሉንም ለብቻው እንደፈጸመ ተመልክቷል። ሆኖም በስሙ በተመዘገበ የዩቱብ ቻናል ላይ አንድ አይነት ጥቃት የመፈጸም ዕቅድ እንዳለው የሚያመለክት ቪዲዮ ለጥፎ ነበር ተብሏል። አሜሪካም በተለያዩ ሀገሮች በተለይም አፍሪካ ላይ የጣለችው ታሪፍ ለቻይና መልካም ዕድል ማምጣቱ ይነገራል። የትራምፕ አስተዳደር ታሪፍ የጎዳቸው የአፍሪካ ሀገሮች የአህጉሪቱ ዋነኛ የንግድ ሸሪክ ወደ ሆነችው ቻይና ይበልጥ ፊታቸውን ለማዞር ተገደዋል ነው የሚባለው። ከ15 እስከ 50% ታሪፍ የተጣለባቸው ሌሴቶና ደቡብ አፍሪካን የመሳሰሉ አገሮች ትልቅ ኪሳራ ሲገጥማቸው በሺዎች የሚቆጠሩ ሰራተኞች ቅነሳ ለማድረግ መገደዳቸውን ይገልጻሉ። የንግድ አማራጮች እየፈለጉ ሲሆን ቻይና ላይ የበለጠ ማተኮራቸው አልቀረም። በ2025 የመጀመሪያዎቹ 5 ወራት የቻይና አፍሪካ የንግድ ልውውጥ ወደ 12% መድረሱ ሲነገር፣ ከዚህ ውስጥ አፍሪካም የ50 ቢሊዮን ዶላር ምርት ወደ ቻይና የላከች ሲሆን ቻይና በምትኩ ከ83 ቢሊዮን ዶላር በላይ ምርት ለአፍሪካ ማቅረቧ ይነገራል። አፍሪካም ድፍድፍ ነዳጅ፣ የግብርና ውጤቶች፣ ወርቅናም አልማዝን የመሳሰሉ ማዕድናት ስትልክ፣ ቻይናም ማሽኖች፣ ኤሌክትሮኒክስ፣ ጨርቃጨርቅና ተሽከርካሪዎች በዋነኛነት ወደ አፍሪካ ታስገባለች። እናም የንግድ ክፍተቱን ለማጥበብ የአፍሪካ ሀገሮች ሙሉ በሙሉ ቻይናን ከመደገፍ ይልቅ የሀገር ውስጥ አማራጮችንም መመልከት እንደሚገባቸው የተለያዩ ወገኖች ይመክራሉ። ለአብነትም የአፍሪካ ሀገሮች የእርስ በርስ የንግድ ልውውጣቸውን ለማሳደግ የፈረሙትን የአፍሪካ ነፃ ንግድ ስምምነትን ተግባራዊ ማድረግ እንደሚያስፈልግ ጠቅሰዋል። ስምምነቱ ከተፈረመ 5 ዓመታት ቢያስቆጥርም ወደ ሥራ የመለወጡ ሂደት ግን ዘግይቷል ይባላል። በስምምነቱ የታቀፉ ሀገሮች 20 ብቻ መሆናቸው በራሱ ደግሞ አፍሪካውያን ትብብራቸውን የበለጠ ማጠናከር እንደሚገባቸው ማሳያ ነው ይላሉ ባለሙያዎቹ።